ይታይ ነበር። በመጀመሪያ ደረጃ ይመራ የነበረው ራስ ቲያትር ነው። ስለዚህ የራስ ቲያትርም ቆይታ ቀላል አይደለም።
አድሽ ቲያትር መስራት የጀመረችው አንድ በቀለ ተፈራ የሚባል አዘጋጅ ቲያትር መስራት አለብሽ ብሎ አመጣት። በቃ ቅር እያላት ነው፣ ሳትፈልግ መጣች። ቲያትሩ ደግሞ በትዕዛዝ ከባህል ሚኒስቴር የመጣ ቲያትር ነው። ጠልቃይን ይባላል። ጥሩ ነበረች። አሁን ተረጋገጠ እንግዲህ መቻሏ ተረጋገጠ። ከዛ ቆይቶ ደግሞ ስዩም ተፈራ አማጭ የሚባል ቲያትር ላይ አስገባት።
በጣም ከምወዳቸው ተዋናዮች ጋር ከነ ሽመልስ አበራ ጋር እና ደሬ ደሬ፣ ነብዩ ባዬ አንድ ላይ ሆነን ነው እዚያ አማጭ ላይ የሰራ ነው እና ትልቅ ትውስታ ትልቅ ትዝታ ነው ያለኝ። በጣም አሪፍ ቲያትር ነበር አማጭ። በዚህ አጋጣሚ ስዩሜ በደንብ አድርጎ ነው direct ያደረገኝ። ምስጋናዬን አቀርባለሁ ስዩምዬ።
ከዛ በፊት መድረክን ትወቀው እንጂ እንደዚህ አይነት ችሎታ እንዳላት እሷ አላወቀችውም እና በጣም የተሳካ ነበር።
ተክለ አረጋይ፣ የብዕር ስም አለማየሁ ታደሰ ያዘጋጀውና ድርሰትና ዝግጅት የአለማየሁ ታደሰ ነው። ሌላ ዲያስፖራ
ዲያስፖራ በጣም ብዙ ሰው ያስታውሰዋል። ረጅም ጊዜ አልቆየም፣ ግን በጣም እናስታውሰዋለን ይለኛል ሰው።
ሳምንቱን ሙሉ ከአሜሪካን መጥተው ነው እነ ቴዎድሮስ ለገሰ፣ እነ ያልቅበት፣ እነ ተመስገን አፈወርቅ፣ ቲጂ ትዕግስት ከዚያ መጥተው ነው የሰሩት። ይህንን coordinate የምታደርገው አዜብ ወርቁ ነበረች። እጅግ በጣም ፈጣንና active ሴት። በዚህ አጋጣሚ ፍቅሬንም አክብሮቴንም እገልጽላታለሁ። ለዲያስፖራ የከፈለችው መስዋዕትነት ቀላል አይደለም። ሳምንቱም ሙሉ በሁሉም ቲያትር ቤት ሰው እየተደባደበ ይሰራ ነበር። አዲስ አበባ መስተዳደር ቲያትር በምንሰራበት ጊዜ 3 ጊዜ ነው በአንድ ቀን የተሰራው። ሶስተኛው ላይ አልቻልኩም፣ አቅም አነሰኝ። Character ሯ የምትናደድ ምናምን ስለነበረች ነስር ነው የወረደኝ። በነስር ምክንያት ነው ያው የሆነ ነገር ፈጥረው ያንን ነገር አቆሙትና ዲያስፖራ ትልቅ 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 ቲያትር ነው።
ራስ ቲያትር ያለን ሰዎች ስራ እንሰራለን። ተያይዘን ምሳ እዛው አካባቢ ነው የምንበላው፣ ተሰብስበን ነው የምንበላው። ከዛ እንመለሳለን። ሙዚቃ ክፍሉ ሲሰራ አዳራሽ ውስጥ አብረን እንቀመጣለን። አለች ከኛ ጋራ።
ያለንን እያዋጣን ብናጣ ብናጣ ከክበባችን ሻይና ዳቦ አስመጥተን እንበላለን።
ሻይ በፓስቲዋን አትረሽ።
ሻይና ሳምቡሳ፣ ሳምቡሳው አትረሳም። እኔ አይደለሁም ጥላሁን ገሰሰ ሳምቡሳውን ለመብላት ራስ ቲያትር ድረስ ይመጣ ነበር። ራስ ቲያትር ሳምቡሳ ሁሉ ሰው ላይ ክትባት አላት። በጣም ነው የምትወደደው እና ትልቅ ትውስታ አለኝ በዚህ።
እዛው ራስ ቲያትር እያለሽ ለተለያዩ የሀገራችን እውቅ ድምፃውያን በግጥም በመስጠትም ትታወቂያለሽ። ለምሳሌ 77 ላይ በወሎና በትግራይ የነበረውን ድርቅ ለማቋቋም ተብሎ በተዘጋጀው የብሩህ ተስፋ እሸት 12 ድምፃውያን ባወጡት ላይ ፀሐዬ ዮሐንስ የሚያቀነቅነውን ኃያል ፍቅር የተሰኘው ስራ ግጥሙ ያንቺ ነው። በጣም የሚገርም ግጥም ነው እሱ ግጥም። ከፀሐዬ በእውነት ነው የምልሽ።
ወደድሽው? እስቲ አቀንቅኝልኝ።
ወይ ፀሐዬ ጋር ልታጣይኝ ነው። ግጥሙ ያንቺ ስለሆነ ነገሩ ችግር የለውም። አንቺን ይዤ አንቺን ዋስ ይዤ በቃ ብስክስክ የሚያደርግ የሚገርም ስራ ነው።
ብዙ ሰው ይወደዋል ግጥሙን።
በዚህ አጋጣሚ ያው ለተጎዱት መድረስ ስለሆነ አላማው እዛ ላይ በመሳተፍሽ እያመሰገንኩኝ እዚህ ስራ ላይ ትንሽ አውሪኝና ለሌሎች ለሰጠሻቸውም ሰዎች እናወራለን። ምን ሁኔታ ውስጥ ሆነሽ የሆነ ይህን ግጥም የጻፍሽው?
ተይው፣ እሱም ተይው። ግን ይፋት ውስጥ በነበርኩባት ካራቆሪ ከተማ የምትባል ናት። በጣም የምወዳት ያችን አገሬን እያሰብኩኝ በወጣትነት እድሜ ያሳለፍኩትን የፍቅር ጊዜ እንደዚህ እያሰብኩኝ ከልቤ የጻፍኩት ግጥም ነው።
ፍቅር ፍቅር መውደድ አንጀት ወዲህ እስኪልመ ኃያል ፍቅር ተንተርሶ ማደርጎና አልፈን ባርሶ።
በጣም ነው የምወደው። እኔ የሰጠኋቸውን ድምፃውያን አሁን ማስታወስ አልችልም። ፀሐይ ላይ ብዙ ዘፈኖች አሉ። ብዙ ዘፈኖች ኖረው የኔን ስም ሳያካትት የዛን ጊዜ እኔና እሱ አብረን ስለነበር በሌላ ደራሲያን ስም ነው የሚያስገባው። ትንሽ rewrite ያደርጓታል ግጥሟን ሲሰጣቸው።
ከዚያ በሌሎች ስም ነበር የሚገባው። ይህንም መቼም መዋሸት አይደለም፣ ፀሐይም ራሱ ሊናገር ይችላል።
ለምሳሌ ምን ምን ስራዎች?
በስሜ እንትን ያሉ የገቡ አሉ። ሰደር ነው ሰደር ነው ሰደር ነው አንገቷ እንደ ቡራቡሬ እንደ መቀነቷ የሚል አለ። Title ኡን አላስታውሰውም። ብዙ ግጥሞች እዚያ ውስጥ አሉ።
ሰደር ነው ሰደር ነው ሰደር ነው አንገቷ፣ ሰደር ነው አንገቷ፣ ሰደር ነው አንገቷ፣ እንደ ቡራ ቡሬ እንደ መቀነቷ።
አንድ ሁለት ሶስት አራት እስቲ ቁጥር ጥሩ፣ እኔ ልጣራ ነው እናንተ ሞክሩ። ይሄ ሙሉ ለሙሉ የኔ ነው፣ ግን ይልማ ገብረአብ ነው rewrite ያደረገው። ሲሞከር ስሙ በእኔ አልወጣም፣ በይልማ ነው። በዚህ ግን በጣም feel አረጋለሁ። በጣም የምወዳት እንትን ናት፣ ለ complain አይደለም።
አንድ ሁለት ሶስት አራት እስቲ ቁጥር ጥሩ፣ ሄይ ሄይ እኔ ልጣራ ነው እናንተ ሞክሩ። ሄይ ሄይ።
በኤችአይቪ ዙሪያ እንትን ሲባል ይቅደም ጋብቻችን የሚል ስለ HIV ነበር የጻፍኩት እንትን ነበረ። እሱ ላይ በዛ ወርቅና ኤልያስ ተባባል አብረው ዘፍነውታል። እነዚህን አስታውሳለሁ። አልተጫወተችውም፣ አልበሙን ሰርታ አልወጣም እንጂ ለአስቴር ከበደም በጣም የምወደውና ሁልጊዜም የማስበው ቢዘፈንልኝ የሚል ግጥም ሰጥቻታለሁ። ለአስቴር ከበደ ልቤ ውስጥ አትሞት የሚል ብትዘፍንልኝ ደስ ይለኛል። ትልቁ ነገር መዘፈኑና ለ audience ተደራሽ መሆኑን ነው የምፈልገው።
መድረሱ ነው።
ከዚያ ውጭ ለተለያዩ እንደዚህ የሰጠሁት አሉ። ማውራቱ ጠቃሚ አይደለም፣ ሲሰሩትና ሲጫወቱት ይሆናል። አሁንም እጅግ በጣም ብዙ ግጥሞች እጄ ላይ አሉ፣ የዘፈን ግጥሞች።
አዲ የተዋጣላት የግጥም ደራሲ ናት። በጣም ብዙ ጽሁፎችን የምትሰራ ሰው ነች።
ዘፈን ግጥም ብቻ አይደለም፣ የሚነበቡ ግጥሞች ራሳቸው ለመጽሔት የሚሆኑ ለጋዜጣ የሚሆኑ እንደዚህ ትሰራ ነበርና ትሰጥ ነበረ።
አሁን እንደ ድሮው መሯሯጡ እንዲህ አድርጎ ምናምን የሚለው ነገር ላይ የለም። Shutter አውርደናል።
ምንድን ነው የሳበሽ? መቼ ይሆን ግጥም መጻፍ የጀመርሽው? ግጥሞችሽ የሚገርሙ ናቸው።
ከትምህርት ቤት ጀምሮ ድራማዎች መጻፍ በጣም እወድ ነበር። አንድ ድራማ አድናቂ ነኝ የሚል አንድ ድራማ ነበረኝ። ከዚያ ከቤት move ሳረግ ተናድጄ ነበር። Document ኦች ብዙ ስላሉ ቀዳድጄ ጣልኩት። ምክንያቱም የትም እንትን አላለልኝም። ከዚያ ውጭ ትንሽ የምተነፍስባቸው የመስኮት ድራማ አዲስ አበባ መስተዳድር ላይ ይተላለፍ ነበር። እዚያ ላይ የምጽፋቸው አንድ አራት አምስት የሚሆኑ እዚያ ተላልፈውልኛል።
ስክሪፕቶች ትጽፍ ነበር። የራሷን ፊልም ሰርታለች፣ በህይወት ዙሪያ የሚባል።
መጻፍ ደስ ይለኛል። እስካሁንም እየጻፍኩ ነው።
የቲቪ ተከታታይ ድራማዎች ላይ እንምጣ። ሰው ለሰው ይህ ትውልድ በደንብ ያስታውስሻል ብዬ አንስቻለሁ። ሌሎችም ቅብብል፣ ያልተሄደበት መንገድ እያለን ማንሳት እንችላለን። እስኪ ከአንቺ ደግሞ እንስማቸው የሰራሻቸው።
የመጀመሪያው ኦዲየንስን ቀጥ አድርጎ የያዘልን ያልተሄደበት መንገድ ነው። መጣ መጣ እየተባለ ነበር ድራማው ሰዓቱ ከመድረሱ በፊት ሰው ወደ ቤቱ የሚሮጠው። በአዲስ አበባ መስተዳድር ስር ነበር የተሰራው። ቀጥሎ ከዚያ ቅብብል የሚል አለም ፀሐይ በቀለና direct ያደረገችው እሱም ላይ ሰርቻለሁ።
ቅብብል ላይም ትልቅ role ነበር ይዛ የሰራችውና በጣም ጥሩ ነበረ፣ ተዋቶላት ነበረ።
ወላፈን ላይም እንደዚሁ ሰርቻለሁ። ፊልም ላይ ኮሞሮስ፣ አልደወለም፣ የሞግዚቷ ልጆች፣ የብርሃን ፊርማ፣ ከማይደርሱበት እነዚህን እንትኖች ፊልሞች ሰርቻለሁ።
ሕፃን ልጅ ቤት አስቀምጦ አንግቶ መግባት ምን አመጣው?
ብዙ አይደለም።
እንዴት አድርጌ ነው እንድረዳሽ የምትፈልጊው? እንዴ እስቲ ራስሽን እኔ ቦታ ላይ አስቀምጠሽ ተመልከቺው። የህግ ትምህርትሽን አቋርጠሽ ሙዚቃ እማራለሁ ብለሽ ያን ያህል ብር ካስወጣሽኝ በኋላ ትቼዋለሁ አልሽኝ። ትንሽ ቆየሽና ሌላ ነገር አስከትለሽ መጣሽ።
የማልሳተፍበት ቦታ የለም። ዘፈን ብቻ ነው ያልዘፈንኩት።
ዘፈን ብቻ ነው ያዘፈሽ? ምን ይዞሽ ነው ግን?
ስለሚዘፍኑልኝ ድምፅ
ግን ድምፅ ትሞክሪያለሽ?
ነው። ለመጣራትም ይከብዳል። እንኳን
ፈጥኖ ደራሽ እንደው ይሄን ድምፅ አልሞረደም?
እህቴ ናት ድምፃዊ የነበረችው እህቴ ናት ብሩቄ።
አንቺ ውዝዋዜው ላይ ነበረ በብዛት።
አዎ፣ እኔ ውዝዋዜ ላይ
ታዩ በቃ እሷ የሌለችበት ኮሚቴ የለም።
የ copyright ን መብት ለማስከበር ሙያተኞች እንዲተሰባስበን የዛን ጊዜ በሊቀመንበርነት መርጠውኝ ብዙ አሉ። የዛን ጊዜ አብረውን የተሳተፉ ቁባይ በረሄ ትልቅ ሚና አለው እዚያ ውስጥ።
ሜጋ አምፊቲያትር አፍ ቢኖረው ኖሮ በደንብ ይመሰክር ነበር።
የዛ ጊዜ ደግሞ የሰራችው ስራ ብነግርሽ ምን ልበልሽ፣ አንድ መንግስት ከሚሰራው በላይ ነው።
ቀን ሌሊት፣ ቀን ሌሊት፣ ቀን ሌሊት እንሰራ ነበር። በዚያ ዝግጅት ላይ ሙያተኞቹን መመዝገብ፣ ከዚያ ውጭ ለሰላማዊ ሰልፍ የሚደረግ ዝግጅት።
የቅጂና ተዛማጅ መብቶችን ፈቃድ ለማውጣት፣ እነዚህ አዝዋሪዎች በዛ ጊዜ ተነሳስተው ነጋዴው ጋር እንዲህ ተከፋፍለን ነበረ። ያንን እንግዲህ አንድ ላድርገሽ መንግስትን አቤቱታ ለማድረግ ትልቁን ስራ የሰራችው እሷ ናት።
ከአዳነች ጋራ ሆኖ የሚሰራው በጣም ላመሰግነው የምፈልገው ወንድሟ ሻምበል ታደሰ ወልደ ገብርኤል።
በጥምረት ነበር የምንሰራው። እነ ይስሐቅ ባንጃው፣ እነ ሽመልስ አራርሶ፣ አረጋኸኝ ወራሽ፣ ብዙ ሙያተኞች፣ ይቅርታ ስማቸውን አሁን ብዙ፣ ማህተመ፣ እንደዚህ ሆነን በኮሚቴነት እንሰራ ነበር። እዚያ በ copyright ሊቀመንበርነት ለ4 ዓመት ነው ያገለገልኩት።
ማረፊያ የላትም እና ያ ሁሉ ሲሆን እንግዲህ በነፃ ነው። ሁልጊዜም በነፃ ነበር የሚሰራው የኮሚቴ ስራ።
4 ዓመት ሳገለግል ምንም አይነት ክፍያ ኖሮኝ አይደለም።
እየተሰደን የደርግ ምናምን ሲሉ እሷ ጉዳይ አይደለም።
እዚያ ውስጥ የታለፈው ፈተና ፈተና አይደለም። ከአሳታሚዎች ጋር ሁሉ ትልቅ ግጭት ነበር። የነዋይ አልበምን አሜንን ሳወጣ የመደባደብ የመጋደል ያህል ነበር የደረስኩት።
አዳነች ወልደ ገብርኤል መኪናዋን ነዳጅ እያቃጠለች፣ ስልክ ታውቂያለሽ፣ ያን ጊዜ እንደ ዛሬ በካርድ የሚሰራ ስልክ አልነበረም። ያንን ሁሉ ጥንፍፍ አድርጋ እየሮጠች።
እኛ ይሰለቸናል ለሷ።
እሷ ግን ለሙያተኛው አሁን ያለው የኢትዮጵያ ሙዚቀኞች አሁን ላለው እሷ ናት።
Copyright ህጉ ይውጣልን ይጽደቅልን ተብሎ ህጉ እንዲጸድቅልን ማላነሳቸው ብዙ ትግሎችን አሳልፈናል። በዚህ አጋጣሚ አንዲት ቃል ለአንድ ሰው ተናገርልኝ ብዬ ጸጋዬ እሸቱ የተናገረውን ቃል አልረሳውም። እኛ ይሄን ያህል መስዋዕትነት እንከፍላለን፣ ግን copyright ህጉ እንዲመሰረት እንዲጸድቅ ይደረግልን በል ጸግሽዬ አልኩት። ያችን ቃል ተናገረ። ስም አልጠቅስም። በሳምንቱ ህጉ ጸደቀልን።
እንደዛም ዋጋ ከፍለሽ ዋና ህጉ መጽደቁ ነው።
ዋናው ህጉ መጽደቁ ነው። ህጉ ጸድቆልናል፣ እግዚአብሔር ይመስገን። በዚህ አጋጣሚ ለ copyright መብት መከበር ብዙ ትግል ያደረጉ ሰዎች አሉ። ምስጋና ሁልጊዜም አይምሮዬ ውስጥ ያለው አንድ ብር ለአንድ ወገን ውስጥና አንድ ብር ለአንድ ልብ ላይ ሰርቻለሁ በኮሚቴነት።
አንድ ወገን የሚባል ነበረ።
አንድ ብር ለአንድ ልብ የሚለው ዶክተር በላይ አበጋዝ ናቸው። ምንጊዜም ከአይምሮ የማይጠፋው እንባቸው እየወረደ ነው። እውቀታቸውን፣ ጊዜያቸውን፣ ጉልበታቸውን፣ ብራቸውን የማይከፍሉት ነገር የለም። ለነዚያ ህፃናቶች የከፈሉት መስዋዕትነት ልነግርሽ አልችልም። እዚያ ላይ በመስራት እድለኛ ነኝ። ዛሬ እዚህ ደረጃ ላይ ደርሶ አይቻለሁኝ እና እጅግ በጣም ደስተኛ ነኝ። ሌላው ደግሞ አንድ ብር ለአንድ ወገን በሚል በሶሎሜ ታደሰ ሰብሳቢነት ኮሚቴ ተዋቅሮ እንሰራ ነበር። በዚህ አጋጣሚ ሶሎሜ ታደሰን አድናቆቴን እገልጽላታለሁ እና የነበረው ኮሚቴ ሁሉ ሰው ለሰራው ስራ መከበር መቻል አለበት። ወደኋላ ዞረን ማየት መቻል አለብን እና ትልቅ ባለውለታዎች አሉ።
ሁልጊዜም የማዝነው ግን ምንድነው መሰለሽ፣ የእሷ እድገት ራሷን የሚያሳድግ ሳይሆን ለሰው የተፈጠረችው ለሰው ነው።
ለኪነ ጥበቡ አዲስ ሙያተኞች በጣም ቀና ነች፣ ትረዳለች።
በጣም ብዙ ዘፋኞች ነው ያወጣችው አዲ እና ሰዎችን በመርዳት ሰዎች የሚፈልጉትን ነገር በማድረግ አንደኛ ናት።
ከገንዘቧ፣ ከጊዜዋ፣ ከጉልበቷ ሳይቀር በጣም ትረዳለች።
ፀሐዬን ለፍታ እንዳወጣችው እርግጠኛ ነኝ። እከታተል ነበር። ራሱን በዚህ ቅር አይለውም። አዳነች ለፀሐዬ ትልቅነት እሷ ናት።
ከነ ቴዲ አፍሮ ጀምረሽ ነው እኮ አዲሽን የምትጠሪያት።
ለቴዲ የሆነችውን ነገር እኔ አውቃለሁ፣ በጣም በጣም አውቃለሁ። የማትደውልበት ቦታ የላትም።
ለመጀመሪያ ጊዜ ለዳዊት አክሱም ባንድ፣ አክሱማይት ባንድ ነው የሚባለው፣ ዳዊት ጽጌ እዚያ በሚሰራበት ጊዜ ለሱ ነው ደውዬ እንዴት አይነት ጎበዝ ልጅ አለ መሰለ፣ ዜማና ግጥም ይሰራል፣ ከሱ ላይ ብትወስድ ብዬ ላኪው አዲ ምናምን አለ። ሰማ፣ በጣም ወደደለት። እሺ ታዲያ ሂልተን ለምንድን ነው የማታሰራው? ዘፈን እኮ ይዘፍናል ብዬ አዲ ኧረ ምንም ችግር የለውም ብሎ ለመጀመሪያ ጊዜ ሂልተን ከሱ ባንድ ጋር እንዲዘፍን አድርጎት ባንዱ complain ነበረው። ምክንያቱም ሕፃን ልጅ ነው። ስለዚህ እንደዚህ አይነት እነዚህ ዝም ብለሽ ብታወሪያቸው የማያልቁ ብዙ ፈተናዎች አልፈናል። እግዚአብሔር ይመስገን ዛሬ እዚህ ደረጃ ላይ ደርሶ ቴዲም የኔን ምስጋና በተለያየ አጋጣሚ ስለሚሰጥ ደስ ይለኛል። እግዚአብሔር ይመስገን። ቴዲ ብቻ አይደለም፣ ብዙ ወጣቶች አሉ።
የሰዎች ጉዳይ ይዛ የሰዎችን ጉዳይ ለመፈጸም እሷም አታርፍ፣ ሰውም አታሳርፍ፣ ትደውልልሻለች። እንደው ተስፍሽ ባየው መቼም ይሄን አሁን ቅርብ ጊዜ አንድ ድምፃዊ አሁን በጣም ገኖ ይወጣል። ተስፍሽ እንደው እሱ ባልሆነ ተስፍሽ እንደው መቼም ብታየው ይሄን ልጅ እንደው ምን የመሰለ ልጅ ነው፣ በእናትህ እንደምንም አድርገን ይህንን ልጅ የሆነ ደረጃ ላይ እናድርሰው፣ እንደው በጣም ትኮራበታለህ። እረፍትም አትሰጥሽም።
ሰው ከተለወጠ እሷ ጋር ምንም ነገር ባይመጣ ምንም ጉዳይ አይደለም። ሰው ብቻ ይሳካለት ይሁንለት ባይ ነች።
ብዙ ቲያትሮች እንደ ሜዳሊያ የመሳሰሉ ቲያትሮች ዛሬ የደረሱበት፣ እነ ነፃነት ወርቅነህ ዛሬ የደረሱበት ዝና ላይ ለመድረስ አዲሽ ከጎናቸው ሆና የሰራችው ስራ ቀላል አይደለም።
ጥሩ ፕሮዲሰር ነች።
አዲሽ ትልቅ promoter ናት።
በደንብ ታውቃለች። ሙዚቃ ደግሞ የቱ ጥሩ እንደሚሆን ምናምን ደግሞ ዝም ብላ አሸነግልሽም። ያላመነችበትን ነገር እሱ የሱ ትላለች። መጨረሻ ነገሯ እሱ የሱ ይሄ በቃ ይሄ አይሆንም ምናምን ትላለች።
ጂአዲ Art Promotion የሚል የራሴ ድርጅት ነበረኝ። ቢሮዬ ገነት ሆቴል ነበር። እዚያ ብዙ ወጣቶች ናቸው የሚመጡት እና ሲመጡ ወጣቶቹ በጣም ነው የሚያሳዝኑ ነው። ምንም አይነት ክፍያ እንዳትቀበሉ፣ ማድረግ የምችለውን ነገር በግሌ አድርጋለሁ እያልኩኝ የምክር አገልግሎት መስጠት ነው። እንደዚህ አድርጉ፣ እከሌን እንዲህ አግኙ፣ የሚያገኙትን ሰው እከራከራለሁ፣ እንዲህ አድርጉ ምናምን እያልኩኝ እግዚአብሔር ይመስገን እኔ ጋር መጥቶ የጠየቀኝ ሰው fail ያደረገ የለም እስካሁን ድረስ።
የአድሽ ነገር ተወርቶ አያልቅም። እኔ ትገርመኛለች። እንዲህ ሰው ጎንሽ ቁጭ ብሎ ሰው ይገርመዋል ሰው እና እሷ በጣም ትገርመኛለች።
ያፈራችውን ፍሬ በተገቢው አላወቅንላትም። መስጠትም የምትችለውን ፍሬ በጊዜው ልናውቀው አልቻልንም። በዚያን ጊዜ በቦታው የነበሩ ሰዎች እንኳን ቢሆኑ ሊያውቁትና ሊገነዘቡት የቻሉ አይመስለኝም።
ቅድምም ጠቀስ አድርገሽዋል። ጂአዲ የሚል ድርጅት ነበረች። በዛ ውስጥ ጠብታ የምትል መጽሔት ትታተም ነበረ።
መጽሔት
Art ዙሪያ ላይ ትኩረቷን የምታደርግ እሷ መጽሔት እንድትታተም መነሻዋ ምን ነበር? ምን አይነት ስራዎችን ሰራ? ከዛ ለምን ቆመ? ብዙ ጊዜ አልቀጠለም እና ለምን ቆመ?
ጠብታ የሚለው መጽሔት የዛሬ ጠብታችን የነገ ምንጫችን አካል ትሆናለች ነው። አንድና አንድ ከ art ውጪ ምንም ነገር እንትን አይልም። ትልቅ ሙያተኞችን ነበር የምናቀርበው።
ጠብታ መጽሔት እንዴ ቀራት ዘፋኝ አለ እንዴ? እሱ ላይ ያላስተዋወቀችው ህዝብ አለ እንዴ? የእውነት
ከወጣት እስከ አንጋፋ ያሉት ማንም የለም። ሰርስራ ነበረ። ሁሉንም ታውቀዋለች፣ ያውቋታል፣ ታውቃቸዋለች።
ጠብታ እንደ መተንበይም አስቀድሞ እንደ ማሳየትም የበሰለ ስራ ይዞ እንደ መውጣትም ከአዲስ ስራዎች ውስጥ ህያው ነው። ግን የተፈለገበትን ደረጃ ያህል አልደረሰም። እንደ ሌሎች ነገሮች ሁሉ ማደግ ነበረበት። ዛሬ የጠብታን 458ኛ ቅጽ እጃችን ላይ ይዘን ነበር መነጋገር ያለብን፣ ግን አልደረሰም። አገር አይደግፍሽም፣ አገር አያግዝሽም።
ነገር ግን በነዚያ በ2 ዓመታት ውስጥ ያ ጠብታ መጽሔት በጣም ግቡን የመታ፣ በጣም ፍሬያማ የሆነ ወርቅ ስራን የተሰራው።
አእምሯ ውስጥ የሆነ ሀሳብ ከመጣ በቃ አይቀርም፣ ሳትሞክረው ሳታረገው አይቀርም። እና ጠብታ መጽሔትን ጥሩ አድርጋ ነበረ የምትሰራውና በጣም ምልሽ ወጪውና ገቢው አይመጣጠንም። ከባድ ነው የሚወጣው ወጪ፣ ህትመቱ ምናምን ከባድ ነው። ብዙ ሰው promote አድርጋበታለች በሱ።
ግን challenging ኡ ምን መሰለሽ፣ በዚያን ጊዜ ሞዴሎችን ካላወጣሽ፣ በጣም በዘፈን በምንም እንዲህ በጣም ታዋቂ የሆኑ ወቅታዊ ሰዎችን ካላወጣሽ መጽሔቱ ገበያ ላይ አይውልም።
አይታይም።
አዎ፣ ያንን ደግሞ ለማድረግ እኔ ፈቃደኛ አይደለሁም፣ አላረግም፣ አንቀበልሽም ብለው አከፋፋዮቹ የሚመልሱበት ጊዜ ነበር መጽሔቱን። ለምን እዚህ ጋር እዚህ ውስጥ ከምታረጊያት የእንትናን ፎቶ እዚህ አታወጭም ነው የሚሉኝ። አላረግም። ታግዬ ታግዬ 2 ዓመት ሄጄ ከዚያ በላይ አቅሜ አልፈቀደልኝም። ስለዚህ ለመቆም በቃ የዛሬ ጠብታችን የነገ ምንጫችን አካል ትሆናለች። እንደ source ብዙ መጽሔቶችም ጋዜጦችም ስለሚጠቀሙበት እጅግ በጣም ደስተኛ ነኝ።
ከዚያ ውጪ የነጻነት መለሰ ዘፈኖች፣ ዶኪመንታሪዎቹ ከመጀመሪያ ስራዋ እስከ መጨረሻ ያለውን documentary፣ እነ ኤክስፕረስ ባንድ የሰሩትን ሁሉ ሳይቀር እነዛን ሁሉ ሰርታለች።
ወንድ አይገባም የሚል የኔ ቲያትር ነበረ። እሷ ናት produce ያደረገችው። በእሷ ድርጅት ነው produce የተደረገውና ጥሩ ነበረ። በቃ የምትሰጥሽ አቅም ለማንም ሰው እኮ ነው።
በሀገራችን የግጥም መድብል በሲዲ ሲታተም የመጀመሪያው ሲዲ የኤፍሬም ስዩም ሶሊያና የሚለው ግጥም ለመጀመሪያ ጊዜ በሲዲ ግጥም ሲታተም የአዲ ፕሮሞሽን ጄአዲ ፕሮሞሽን ነው።
ሶሊያና ወረቀትን በሀሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል።
በተለያየ አጋጣሚ ያልሰራኋቸው ኮንሰርቶች የሉም። ከብዙ ሙያተኞች ጋር ሰርቻለሁ።
እያነሳሽ አስታውሽኝ እስኪ።
ኤግዚቢሽን ማዕከል ለ copyright ገንዘብ ለማሰባሰብ ነው። ከዚያ የሸዋንዳኝና የቴዲ አፍሮን ኮንሰርት ኤግዚቢሽን ማዕከል ከፔፕሲ ጋር ስፖንሰር አድርጎኝ እሱን ሰርቻለሁ። የከተሞች ቀን በሚከበርበት ጊዜ ትልቅ ኮንሰርት ሰርተናል። ጋምቤላ ድረስ ሄደን ደግሞ ስፖርት ለሰላም የሚል ሙያተኞችን ሰብስቤ ይዤ ራሴ coordinate አድርጌ እዚያም ላይ ኮንሰርት ተሰርቷል። የተለያዩ ቦታዎች ላይ ሄኖክ አበበን አልበሙን promote ለማድረግ ወደ ደቡብ ድረስ ሄደን አብረን ሰርተናል። እኔ ብጠራቸው አያልቁም፣ የረሳኋቸውም ይበዛሉ። እግዚአብሔር ይመስገን።
ከነዚህ ሁሉ ስራዎች በኋላ ነው ከሀገርም ወጥተሽ ስለነበረ ሁሉም ቦታ ላይ የምትረግጠው አዳነች ቀዘቀዘችብን፣ የት ሄዳ ነው ብለን ነው ፍለጋ የመጣ ነው። በግል ሌሎች ስራዎችንም እየሰራሽ እንደሆነ ነግረሽናል እና ከዚህ በኋላ ምን አስበሻል? ምን መስራት የሚለውን እስኪ ያጫውችን።
ሀሳብ እኮ ምንጊዜም አይቆምም። ታስቢያለሽ፣ የሚፈጽምልሽ እግዚአብሔር ነው። ለእግዚአብሔር ብቻ መተው ነው። የራሴን መጽሐፍ ለመጻፍ እንትኖችን እየሰራሁ ነው። ከዚያ ውጭ ደግሞ ከምንም በላይ ልፋታ የማልችለው ከጠብታ ጋር ነው። ጠብታ መጽሔትን የመቀጠል እቅዱ አለኝ። ከጓደኞቼም ጋር እያወራሁ ነው። ከዚያ ውጭ የዘፈን ግጥሞቼን ከሌ ቢዘፍኑልኝ እያልኩ የማስበውን እነዚያን ተደራሽ ማድረግ ነው። አንድና አንድ እኔ ደስ ብሎኝ ለ audience እንዲደርስ እንጂ እንደ ቢዝነስ ቆጥሬ አይደለም። በነገራችን ላይ ማንም ከፍሎኝ አያውቅም። ክፍያና እኔ አንገናኝም በሁሉም መስመር። በቃ ምስጋናቸው፣ አክብሮታቸው፣ ፍቅራቸው እድሜ ይቀጥልልኛል። አሁንም በዚሁ ነው የምቀጥለው። ገንዘብን በዚህ መልኩ አስቤው አላውቅም።
ለአዲሽ ትልቅ መሆን financial አይደለም፣ economical አይደለም። ያ የአዲሽ ህንፃ ስላልተባለ አይደለም። አዲሽ በየሰዎች ልብ ውስጥ በየሰዎች አእምሮ ውስጥ የራሷን ህንፃ የገነባች መልካም ሴት ናት።
አድዬ ስትመክርሽ እንደ ስራ ብቻ አይደለም የምትመክርሽ። በስራው የሆነ ነገር achieve ልታደርጊ ትችያለሽ፣ ግን ከዛ በዘለለ ደግሞ ልክ የእናትነት አይነት ሀሳብ በደንብ ነው በቃ የምመክርሽ። ልቤ እንደ እናት፣ እንደ ማኔጀር ብዙ ነገር ሀሳቦችን በደንብ ከእሷ ገብይቻለሁ፣ አግኝቻለሁ። በጣም
ደረቅ እውነተኛ ሰው ናት።
ጨዋታ በጣም ነው የምታውቀው።
ዝና ዘነዝና ነው ትላለች።
ቤተሰባዊ ህይወት ላይ እንምጣ። ልጆችሽን አስተዋውቂ።
ልጆቼ ትልቁ ልጄ መጀመሪያው ቢንያም ጌታቸው ይባላል። የሁለት ልጆች አባት ነው። ባለቤቱ ፎዚያ ጉዱ ትባላለች። ሳን ፍራንሲስኮ ነው የሚኖሩት። ሁለተኛዋ ልጄ ማርታ ጌታቸው ትባላለች። የምወደውና የማከብረው የውድ ልጄ የአለማየሁ ታደሰ ባለቤት ናት። ሶስት ልጆች አፍርታልኛለች። ትንሿ ኢየሩሳሌም ፀሐይ ትባላለች። እሷም አሜሪካን ሀገር ነው ያለችው። ሁለት ልጆች አፍርታልኛለች። ሄኖክ ገረመው ይባላል ባለቤቷ። በጣም የምወደውና የማከብረው ልጄ ነው እና በፍቅር ተሞልቼ ነው የምኖረው። እግዚአብሔር ይመስገን። ሰባት የልጅ ልጆች አሉኝ ማለት ነው። አትቆጥሪም እንዴ?
እንዴ ልጅ አይቆጠርም ይላል አባቢ። እሱን አይቼ ነው።
እግዚአብሔር ይመስገን። እግዚአብሔር ጸጋና በረከቱን ይስጥልኝ። ልጆቼም የልጅ ልጆቼም ይኑሩልኝ። እዚህ ደረጃ ላይ እንድደርስ ያደረገችኝ ደግሞ የምወዳትና የማከብራት ውድ እናቴ የሴት ጀግና ፋና አምባው ትባላለች። እናቴን ፍቅር በዚህ አጋጣሚ መግለጽ እወዳለሁ። ከአጠገብ የማይለዩኝ እህቶቼ ኮማንደር ብርቄ ወልደ ገብርኤልና ዛሬ ቤቷ የመጣንባት ንጋት ወልደ ገብርኤል የአትሌት አበበ መኮንን ባለቤት፣ ሻምበል ታደሰ ወልደ ገብርኤልም እንደዚሁ መጽሐፎችንም ጽፏል፣ የተለያዩ ስራዎችን ይሰራል። በቃ እግዚአብሔር ይመስገን። ከዚህ በላይ ምን በረከት አለ?
ከሞላ ጎደል ነው የተናገርኩት። ጤና ሁኝልን።
ጀግና ነሽ፣ አሪፍ ነሽ። እኔም ጓደኞቼም ሁሉ እንወድሻለን።
ከልጅነት እስከ እውቀት አብረን ለመኖራችን እጅ ነሳለሁኝ። እንደገና
ልባዊ ሰላም፣ እድሜ፣ ሙሉ ጤንነት ላንቺ ይሁን ብያለሁ።
ከልቤ ነው የምወድሽ ማከብርሽ። ስለ ሁሉም ነገር አመሰግናለሁ።
እግዚአብሔር አሁንም ክብር ይስጥሽ፣ ተከብረሽ ምትኖሪ ያርግሽ።
ከዚህም በኋላ ደግሞ እንድትሰሪ የተሻለ የተባረከ ስራ እንዲገጥምሽ እመኛለሁ።
ለዘርፉ አድናቂና ለዘርፉ ተጠቃሚ ያለ ገደብ እንድታበረክቺ እጠይቅሻለሁ።
ለአንቺም ለቤተሰቦችሽም መልካሙን ሁሉ እመኛለሁ።
እናርጅ እናውጋ ነው። ያው አርጅተን አብረን እያወጋን ነው። በጣም ደስ ይለኛል። አዲሽዬ ክብረት ይስጥልኝ። ጤና፣ ሰላም፣ ፍቅር ከአንቺ ጋር ከቤተሰቦች ጋር ይሁኑ።
እግዚአብሔር ይስጥልኝ።
ከዚህ በላይ ጸጋ የለም። እግዚአብሔር ይመስገን። ስጠፋ ተፈልጌያለሁ፣ ይኸው ተገኝቻለሁ። አገራችን ኢትዮጵያን እግዚአብሔር ይባርክልን፣ ሰላሙን ያውርድልን፣ መተባበር መፈቃቀራችን እንደ ድሮ ይምጣልን ይመለስልን ነው የምለው።
ተመልካቾቻችን ከአምሳ አለቃ አዳነች ወልደ ገብርኤል ጋር የነበረን ቆይታ ይሄንን ይመስል ነበረ። አዳነች የሰራቻቸው ስራዎች በጣም በርካቶች ናቸው። አሁን እንኳን ካወራናቸው ነገሮች ብዙ ነገሮችን እንዳገኛችሁ፣ ለካዚም ላይ ያለች ለካዚም ላይ ያለች እንዳላችሁ ምንም ጥርጥር የለኝም። ሰዓት ገድቦን ግን ሁሉንም ነገር ቁጥብ ቁጥብ አድርገን በዚህ መልኩ ለእናንተ አድርሰናል። ቀሪ ጊዜዋ የተሳካ እንዲሆን እየተመኘን እንግዲህ የዛሬ የፍለጋ ፕሮግራማችን እዚህ ላይ ያበቃል። ሳምንት በሌላ እንግዳ እስክንገናኝ ቸር ሰንብቱልን።
ሰደር ነው ሰደር ነው ሰደር ነው አንገቷ፣ ሰደር ነው አንገቷ፣ ሰደር ነው አንገቷ፣ እንደ ቡራ ቡሬ እንደ መቀነቷ፣ እንደ መቀነቷ፣ እንደ መቀነቷ ለየት የሚያደርጋት ልዩ ምልክቷ።